Authorities say that the vessel, which carried 154 Ethiopian migrants,
ቀይ ባህር ለኢትዮጵያ የእንባና የሰቆቃ ምንጭም ነው።
Is now one of the main gateways to Europe.
ቀይ ባህርን የተጎራበተው አደን ባህረ ሰላጤም ኢትዮጵያውያንን ፈጅቷል። በየመን፣ ጅቡቲና ቦሳሶ በርካቶች መውጫ አጥተው ይሰቃያሉ። ነፍሰ በላው ቀይ ባህር። ውድ የሳሎን ቲዩብ ቤተሰባችን፣ ዲኤምሲ ሪል ስቴት በቅንጡ መንደር ለሽያጭ ያቀረባቸው ቤቶች እየተጠናቀቁ ነው። ለመኖሪያ ተመራጭ በሆነው ለቡ መብራት አካባቢ የከተማ እይታ ያላቸውን ቅንጡ መኖሪያ ቤቶች ነው ያቀረበው። ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ860 ሺህ ብር፣ ባለ ሶስት መኝታ በ980 ሺህ ብር፣ ባለ አራት መኝታ በ1 ሚሊዮን 200 ሺህ ብር ቅድመ ክፍያ እየተሸጠ ነው። የመኖሪያ ቤቶቹ ግንባታ ከ50% በላይ ደርሷል። በካሬም የ17 ሺህ ብር ቅናሽ አለ። በ3 ዓመት 40% መክፈል ከቻሉ ቀሪውን 60% በ25 ዓመት የሚያጠናቅቁበት የባንክ ብድር ተመቻችቷል። ታዲያ ምን ይጠብቃሉ? የዚህ ዕድል ተጠቃሚ ለመሆን በ0920 10 72 74 ይደውሉ። አብዱላ ኩርዲ፣ ሚስቱና ሁለት ጨቅላ ወንድ ልጆቹ ከሶሪያ ኮባኒ ከተማ ጦርነት ሽሽት ተሰደዱ። እንደ አውሮፓውያን አቆጣጠር በ2015 9ኛ ወር የበሻር አልአሳድ አገዛዝ በሐላብና በሌሎች አካባቢዎች በአየርና በምድር ውጊያ ከአማጽያን ጋር ይፋለማል። ሕዝብን በጅምላ ይገድላል። የእስላማዊ ከሊፋ ታጣቂዎችም ያሸብራሉ። ከዚህ ሞት ለማምለጥ እንደ ሌሎች ሶርያውያን ሁሉ የአብዱላ ኩርዲ ቤተሰብም አኪያርላር ከምትባል የባህር ጠረፍ በጀልባ ወደ ግሪክ ቀዘፉ። ውጥናቸው በግሪክ አውሮፓን አቆራርጠው ስዊድን መግባትና ጥገኝነት መጠየቅ ነው። ከሶሪያ የባህር ጠረፍ በተነሳችው ጀልባ ላይ የአብዱላ ኩርዲን ቤተሰቦች ጨምሮ 12 ስደተኞችና ሁለት ህገወጥ ድንበር አሻጋሪዎች አሉ። መዳረሻቸው የግሪኳ ኮስ ደሴት ናት። ጀልባዋ አስቸጋሪውን የሜዲትሬኒያን ባህር እየቀዘፈች ነው። ይህ የባህር ክልል ያልተጠበቀ የአየር ጠባይ አያጣውም። ማዕበልና ወጀብ ይበዛበታል። ለበርካታ ዓመታት ከአፍሪካና እስያ ወደ አውሮፓ የሚሰደዱ ሰዎችን ሕይወት ቀምቷል። እና አብዱላ ኩርዲ የነበሩባት ጀልባም ተመሳሳይ ዕጣ ገጠማት። ባህሩ ተቆጣ። ወጀብ በድንገት ጀልባዋን ገፈታተራት። ትንሽቱ የስደተኞች ጀልባ ልትቋቋሙ አልቻለችም። ወጀቡ ወደ ላይ አጉኖ ሲፈታፍታት የባህሩ ውሃ ሊሰለቅጣቸው ከርሱን ከፈተ። አብዱላ ኩርዲ ለ20 ደቂቃዎች ከባህሩ ወጀብ ጋር ታግሏል። ሁለት ትንንሽ ልጆቹንና ባለቤቱን ለማትረፍም ታትሯል። ነገር ግን ከሱ በስተቀር በሕይወት የወጣ የለም። በዚህ አደጋ የሞተው የአብዱላ ልጅ የ3 ዓመቱ ጨቅላ አይላን ኩርዲ አስከሬን ምስል በመላ ዓለም የተሰራጨው ያኔ ነው። ከላይ ቀይ ከነቴራ ከታች ደግሞ ሰማያዊ ቁምጣ እንደለበሰ በቱርክ ቦድረም የባህር ጠረፍ አሸዋ ላይ በአፍጢሙ ተደፍቶ ተገኘ። ይህ ምስሉ ተሰራጭቶ ነው ዓለምን ያስደነገጠው። አንድ የጠረፍ ጠባቂ ፖሊስ አስከሬኑን ሲያነሳው ጭምር የሚታይበት ፎቶግራፍ የመላ ዓለም መገናኛ ብዙሃን መነጋገሪያ ጉዳይ ነበር። የአይላን ኩርዲ አሳዛኝ ዕጣ ፈንታ የዓለም መንግስታት ሰዎች ባህር አቋርጠው ስደት በሚሞክሩበት ጊዜ ለሚያጋጥማቸው አደጋ ትኩረት እንዲሰጡ ዋና መቀስቀሻ ሆኖ ከርሟል። ከደሃ በተለይም በጦርነት ከሚታመሱ ሀገራት ለሚፈልሱ ሰዎች ሀብታሞቹ እንዲራሩ በማህበራዊ መገናኛ ብዙሃን ጭምር ሰፊ ዘመቻ ተካሂዷል። ጸሐፊው አብይ ሰይድ እንደሚጠቅሰው የአይላን ኩርዲን ፎቶ እንኳን ያኔ በትኩሱ ቀርቶ ዛሬም ቢሆን ያየው ሰው ልቡ መነካቱ አይቀርም። በተለይ ባለፉት 30 ዓመታት በስደት ሳቢያ የሚከሰተውን አስከፊ ሰቆቃ በመገናኛ ብዙሃን ስናይ ለኖርን ለእኛ ኢትዮጵያውያን ምስሉ ከዓይናችን በቀላሉ አይነቀልም።
Authorities say that the vessel, which carried 154 Ethiopian migrants,
ከሰሞኑ በየመን የባህር ጠረፍ የተከሰተውም ያን ሁሉ ሰቆቃ የሚያስታውስ ነው። በየመን ባህር ዳርቻ አስከሬናቸው የተደረደረውን ኢትዮጵያውያን ከሰሞኑ ላየ ጥልቅ ሐዘን ውስጥ መግባቱ አይታበልም። እነኚህ ኢትዮጵያውያን ሴትና ወንድ ወጣቶች የሁላችንም ሕይወት፣ የሁላችንም አገር፣ የሁላችንም ሰፈር ታሪክ አካላት ናቸው። ውድ ሳሎናውያን፣ እነዚህን እንጀራ ፍለጋ በወጡበት የቀሩ ምስኪን ወገኖቻችንን በነፍስ ይማር ብቻ ማለፍ ይከብዳል። ለሌሎች ምሳሌ ይሆን ዘንድ መለስ ብለን እናነሳቸዋለን። አብዱሰመድ መሐመድ አብራችሁን እንድትዘልቁ እጋብዛለሁ። ቀይ ባህር የዓለም ንግድና ኢኮኖሚ እስትንፋስ ነው። ለምሳሌ ከሲንጋፖሩ የማላካል ወሽመጥ እስከ መሃል አውሮፓ በቀይ ባህር በኩል በግዙፍ የንግድ መርከብ ለማለፍ 26 ቀናት ይፈጃል። በደቡብ አፍሪካ በኩል ግን ርቀቱ 6500 ኪሎ ሜትር በመሆኑ 36 ቀናት ያስፈልጋሉ። ቀይ ባህር 12% ወይም 1 ትሪሊዮን ዶላር ዋጋ ያለው የዓለም ንግድ ይከናወንበታል። በዓለም የውሃ አካላት ከሚቀዝፉት መርከቦች 15% የሚደርሱት የሚተላለፉበት እጅግ ወሳኝ ቀጠና ነው። በእስያና በአውሮፓ መካከል የሚደረገው 95% የባህር ንግድ ይስተናገድበታል። 30% የዓለም ኮንቴነርም ይዘዋወርበታል። በቅርቡ የየመን አንሳሩላ ወይም ሁቲ ታጣቂዎች በቀይ ባህርና አደን ባህረ ሰላጤ መርከቦችን እያጠቁ ነው። በአፍሪካ ቀንድ ማለትም በጅቡቲና ኤርትራ እንደዚሁም በየመን መካከል የሚገኘው ባብል መንደብ የተባለው 26 ኪሎ ሜትር ብቻ ክፍተት ያለው ጠባብ የባህር መተላለፊያ በሁቲዎች ሳቢያ አደገኛ ሆኗል። ሁቲዎች ጥቃት ከፍተው ቀይ ባህር መዘጋት ሲጀምር ከእስያ ወደ አውሮፓ በኮንቴነር ለማጓጓዝ የሚጠየቀው ዋጋ በጥቂት ወራት ውስጥ ከ1521 ወደ 3964 ዶላር ከፍ አለ። ይህን ጊዜ ከአሜሪካ እስከ አውሮፓ የመላ ዓለም መንግስታት በቀይ ባህር ሰላም ለማስከበር ሰራዊት አሰማሩ። ቀይ ባህር ማለት እንግዲህ በብዙ የዓለም ሕዝብ ኪስና የዕለት ኑሮ ላይ ተጽዕኖ የሚያሳድር የንግድ መስመር ነው። ለኢትዮጵያውያን ደግሞ የህልውና ጉዳይም ነው። ኢትዮጵያ በቅርብ ርቀት ያውም የህልውናዋ መሰረት የሆነው የወጪና ገቢ ንግዷ የሚከወንበት ባህር ጉዳይ ሁሌም ይነዝራታል። አሁንም ይኸው የቀይ ባህር ጉዳይ አሳሳቢነቱ ጨምሮ ይታያል። ቀይ ባህር ለኢትዮጵያ የእንባና የሰቆቃ ምንጭም ነው። ብዙ ዜጎቿ ወደ ውጭ በተለይም ወደ አረብ ሀገራት የሚሰደዱበት ቀይ ባህር ነው። ነገር ግን የኢትዮጵያውያንን ነፍስ ሲቀማ ኖሯል። ቀይ ባህርን የተጎራበተው አደን ባህረ ሰላጤም ኢትዮጵያውያንን ፈጅቷል። ብዙ ዜጎች በዚህ የውሃ ቀጠና ረግፈዋል። እንጀራ ፍለጋ ወጥተው የባህር ሲሳይ ሆነዋል። ከሰሞኑ በየመን የባህር ዳርቻ የታየው አሳዛኝ ሁኔታም የዚሁ ነጸብራቅ ነው። በእኛ አቆጣጠር እሁድ ሐምሌ 27 2017 በቀይ ባህር ለደቡባዊ የመን አብያን ግዛት በሚቀርብ አካባቢ 150 ሰዎችን አጨናንቃ የያዘች ጀልባ ተገለበጠች። ይህን መሰሉ አደጋ በሕገወጥ መንገድ ሰዎችን ድንበር የማሻገር ተግባር የበረከተበት ነው። ከካንፋር የባህር ጠረፍ የ54 ኢትዮጵያውያን አስከሬን ተሰበሰበ። በጀልባው ከነበሩት 150 ሰዎች 12 ብቻ ናቸው የተረፉት። ከ70 የሚበልጡት ደግሞ በወቅቱ አልተገኙም። ከዛ በኋላ በነበሩት ቀናት የሟቾች ቁጥር ከ68 በለጠ። እስካሁንም የበርካታ ሰዎች አስከሬን አልተገኘም። በቅርብ ወራት በዚህ የውሃ ክልል በመቶዎች የሚቆጠሩ ወገኖቻችን አልቀዋል። በጅቡቲና በየመን የባህር ጠረፍ በወርሃ መጋቢት ብቻ አራት ጀልባዎች ተገልብጠው የሁለት ሰዎች አስከሬን ብቻ ሲገኝ 186ቱ የደረሱበት አልታወቀም። ከወር በፊትም በተመሳሳይ 8 ሰዎች የሞቱበት አደጋ ተከስቷል። ከዓመት በፊትም 558 ሰዎች ናቸው ከአፍሪካ ቀንድ ወደ የመን ለመሻገር ሲሞክሩ የሞቱት። ባለፉት 10 ዓመታት የሞቱት ደግሞ ከ2000 ይበልጣሉ። ከዚህ ሁሉ የባህር ሲሳይ ከሚሆኑት ከነዚህ ስደተኞች ውስጥ የኢትዮጵያውያን ቁጥር እጅግ ከፍተኛ ነው። ከሶማሊያና ኤርትራ የሚሰደዱም አሉ። ነገር ግን በስደቱ ኢትዮጵያውያንን የሚስተካከል የለም። ለዚህ ነው ጀልባ ተገልብጦ የምስራቅ አፍሪካ ስደተኞች ውሃ በላቸው የሚል ዜና ተሰምቶ እየዋለ እያደር ኢትዮጵያውያን ናቸው ወደሚል ርዕስ የሚሸጋገረው። የመን 380 ሺህ ስደተኞችን ታኖራለች። የምስራቅ አፍሪካ ስደተኞች ይበረክታሉ። የመን እጅግ ፈታኝ በሆነ ጦርነትና ቀውስ ውስጥ ብትገኝም ከአፍሪካ ቀንድ አገራት ሰዎች በገፍ ይሰደዱባታል። በአደገኝነቱ የሚጠቀሰው የምስራቅ አፍሪካ ስደት መስመር ኢትዮጵያ፣ ጅቡቲ፣ ሶማሊያና ኤርትራን ያካልላል። በዚህ የስደት መስመር የሚተላለፈው ስደተኛ ቁጥር በየዓመቱ በ13% ይጨምራል። በፈረንጆቹ 2023 ለምሳሌ 395,000 ስደተኞች አልፈዋል። በ2024 446,000 ደረሱ። ከኢትዮጵያ የሚነሱት ስደተኞች ቁጥር በ2023 ከነበረው የ2024ቱ በ27% ነው ያሻቀበው። ኢትዮጵያውያኑ ወደ የመን የሚሻገሩት በዋናነት በጅቡቲ፣ በሶማሌላንድ፣ ፑንትላንድና ሶማሊያ ሞቃዲሾ በኩል ባህር አቋርጠው ነው። በእነዚህ አካባቢዎች እጅግ የረቀቀና የተሳሰረ የህገወጥ ስደት ሰንሰለት አለ። በህገወጥ መንገድ ሰዎችን በማዘዋወር ገንዘብ የሚሰሩ ደላሎች፣ አዘዋዋሪዎች፣ መንገድ መሪዎችና መጓጓዣ አቅራቢዎች ይሳተፋሉ። በ2024 በጅቡቲ በኩል የሚያልፉ ስደተኞች ቁጥር በ56% ወይም በ76,640 መጨመሩ ተረጋግጧል። በሶማሊያ በኩል የሚሸጋገሩ ስደተኞች ቁጥር በ23% ከፍ በማለት ከ58,000 በልጧል። ወደ የመን የሚገቡት ስደተኞች ቁጥርም በየዓመቱ በ37% ጨምሮ 61,000 ገደማ ደርሷል። በዚህ ቀጠና በዋናነት ከኢትዮጵያ የሚነሱት ስደተኞች ማንነት ብዙ መልክ አለው። ወጣት፣ ታዳጊ፣ ሴት፣ ጎረምሳ እያለ ይዘልቃል። ሰው እንጀራ ፍለጋ ይኳትንበታል። የወጣት ሴት ስደተኞች ቁጥር በ2023 ከነበረው በ2024 ወደ 42% ጨምሮ 15,700 ነክቷል። በአጠቃላይ የሴቶች ስደት ቁጥር በ36% ነው ያደገው። ይህም 113,450 ነው። የታዳጊ ወንዶች ቁጥር በ13% ቀንሷል። 27,600 መሆናቸውን የዓለም አቀፉ ፍልሰተኞች ድርጅት IOM መረጃ ያመለክታል። በአጠቃላይ በፈረንጆቹ 2024 የወንድ ስደተኞች ቁጥርም ቢሆን 8% ጨምሯል። ይህም 290 ሺህ ገደማ ነው። በ2024 በዚህ መስመር ከተሰደዱ ሰዎች መካከል 29% የሚሆኑት ሴቶች ናቸው። እናም መስመሩ ሴትና ታዳጊ ተብሎ የሚመረጥበት አይደለም። IOM በሪፖርቱ የስደተኞች ምንጭ የሆኑ ሀገራትን ድርሻም በሰፊው ይዘረዝራል። በ2024 በድምሩ ከተሰደዱት ሰዎች ውስጥ የኢትዮጵያውያኑ ድርሻ 96% ነው። ቀሪው 4% የሶማሊያ ነው። ከዚህ መረጃ መገንዘብ እንደሚቻለው ቀይ ባህር አቋራጩ ስደት በዋናነት የኢትዮጵያውያን እንጂ የአፍሪካ ቀንድ አለመሆኑን ነው። ዓለም አቀፉ የፍልሰት ድርጅት በቅርቡ ባወጣው ሪፖርት ወደ የመን የሚደረገው ስደት መነሻ ምን እንደሆነ በቅጡ ዘርዝሯል። ብዙዎች ግጭትና ጦርነት ለኢትዮጵያውያን ስደት መነሻ እንደሆነ የሚሰጡትን መላም ውድቅ አድርጎታል። ወደ የመን ለሚደረግ ስደት የኢኮኖሚ ጥያቄ 89% ምንጩ እንደሆነ የፍልሰተኛ ድርጅቱ ይገልጻል። በግጭት ሳቢያ መሰደዳቸውን የሚናገሩት ሰዎች 7% ቢደርሱ ነው። ይህ ጉዳይ ለብዙዎች የማይዋጥና የሚያከራክር ሊሆን እንደሚችል ይገመታል። በርካታ የዓለምና የአገር ውስጥ መገናኛ ብዙሃን በግጭትና ጦርነት መዘዝ ሰዎች እየተሰደዱ መሆኑን እየዘገቡ የፍልሰተኞች ድርጅቱ ድህነትን ምክንያት ማድረጉ እያወዛገበ ነው። እውነት እንነጋገር ከተባለም ኢትዮጵያ ውስጥ ያለው ጦርነትና ግጭት የመን ውስጥ ካለው ይብሳል ወይ የሚል ጥያቄ ይነሳል። ኢትዮጵያውያን የመን የለየለት ትርምስ ውስጥ ሆና መሸጋገሪያ እንድትሆናቸው በገፍ የሚገቡባት ችጋርና ድህነት ሽሽት መሆኑን ከፍልሰተኞች ድርጅቱ ሪፖርት ባሻገር አካባቢያችንን በመገምገም መረዳት ይቻላል። ኢትዮጵያውያን ለስደታችንና የሰው ፊት ለማየታችን ብቻ ሳይሆን ለጦርነትና መተላለቅ የዳረገን ዋና ችግር ድህነት ነው መባሉ ሚዛን ይደፋል። የፍልሰተኞች ድርጅቱ ሪፖርት ሌላም አስደንጋጭ ጉዳይ ያነሳል። በየመን በኩል ወደ አረብ ሀገራት ከሚሰደዱት ሰዎች ብዙዎቹ ወደ መጡበት ቦታ አይመለሱም። ግፋቢል 4% ቢደርሱ ነው ወደ ቀያቸውና መንደራቸው የሚያቀኑት። በእርግጥ የሰው ልጆች ኑሮን በተመቻቸው ቦታ የመምራት መብት አላቸው። ነገር ግን የተሰደደ አንድ ቀን ወደ ሀገሩ መግባቱ የተለመደ እንደመሆኑ መጠን በዚህን ያክል ደረጃ ወደ ቀዬ አለመመለስ አሳሳቢ ይመስላል። ባህር ተሻግረው ወደ የመን የሚሰደዱ ሰዎች የተለያየ አይነት አደጋ ይገጥማቸዋል። እገታ፣ ድብደባ፣ የመብት ረገጣ በአዘዋዋሪዎች ይፈጸምባቸዋል። ለምሳሌ በፈረንጆቹ 2024 ሶስተኛና አራተኛ ወራት ጎርፍና የአየር ጠባይ ለውጥ ያሰደዳቸው ሰዎች ጅቡቲ ውስጥ ችግር አጋጥሟቸዋል። ከመላ የመንም በርካቶቹ ተለቅመው ማሪብና ሰነአ ላይ እንዲሰበሰቡ ተደርገው ስቃይ ወርዶባቸዋል። ሰናግና ሱል በተባሉ አካባቢዎች ጦርነት በመነሳቱ ቦሳሶ ላይ ስደተኞችን አበራክቶ ነበር። በ2023 በሶማሌላንድ የላሳኖድ ግጭት ሲቀሰቀስ በአስከፊ ደረጃ የተጎሳቆሉ ስደተኞች እንደነበሩ ይታወሳል። ስደተኞች በየደረሱበት ለሰው ሰራሽና ተፈጥሯዊ አደጋ ይጋለጣሉ። መውጫና ማምለጫ አጥተው በደረሱበት ቦታ የሚሰበሰቡ ስደተኞች የአዘዋዋሪዎች ሰለባ ይሆናሉ። መብታቸው ይረገጣል። በየመን ጅቡቲና ቦሳሶ በርካቶች መውጫ አጥተው ይሰቃያሉ። ከቅርብ ጊዜ ወዲህ ደግሞ በየማህበራዊ ገጹ ገንዘብ ከቤተሰባችሁ አስልኩ እየተባሉ ተዘቅዝቀው ተሰቅለውና የፊጥኝ ታስረው ሲገረፉ የሚታዩ ሰዎች ቪዲዮ ይለቀቃል። ወደ የመን የሚሰደዱ ኢትዮጵያውያን ይገደላሉ፣ ሴቶችም ይደፈራሉ። በ2024 የመጨረሻ ሩብ ዓመት ሰው አዘዋዋሪዎቹ የሚያስከፍሉትን ገንዘብ በከፍተኛ ደረጃ ነው የጨመሩት። ይህም ወደ የመን የሚሰደዱትን ሰዎች ሰቆቃ አክፍቶታል። ከሳዑዲ አረቢያ እንዲመለሱ የሚደረጉ 94% ስደተኞች በዋናነት ማረፊያቸው ግጭት ያለባቸው አካባቢዎች ናቸው። ወደ አማራ ክልል 35%፣ ወደ ትግራይ 30%፣ ወደ ኦሮሚያ 29% ተመልሰዋል። የፍልሰተኞቹ ድርጅት በ2024 ብቻ 5000 ስደተኞችን ከየመን መልሷል። በፈቃደኝነት የመጡትን 3100 ጨምሮ በአጠቃላይ 9000 ስደተኞችን አገር ውስጥ መልሶ ለማቋቋም ሞክሯል። ወደ ሶማሊያ በግዳጅ የተመለሱ 600 ስደተኞችን እንደረዳም ይጠቅሳል። በ2024 ብቻ 558 ስደተኞች ወደ የመን ሲሻገሩ ሞተዋል። ከነዚህ መካከል 462ቱ በባህሩ ውሃ ነው የተበሉት። 6 ጊዜ ጀልባዎች ተገልብጠዋል። እነዚህ ጀልባዎች ለአደጋ የሚዳረጉት ለከባዱ የባህር ጉዞ ስለማይመጥኑ ነው። በዚያ ላይ ያለቅጥ ይጨናነቃሉ። የሚቀዝፉትም የባህሩ ሁኔታ መጥፎ በሚሆንበት ሰዓት ነው። በጉዞ ሂደት አሸጋጋሪዎቹ ጀልባዎቹን ለማዳን ገፍትረው ወደ ባህሩ የሚጥሏቸው ሰዎችም አሉ። ገንዘብ ያልሰጠና ያልጨመረ ወደ ባህሩ ይጣላል። መዳረሻቸው ጋር ሲጠጉም ባህር ዳርቻ ላይ አያወርዷቸውም። ይልቁንም ውሃው መሃል ይለቋቸዋል። ዋና የማይችሉ ስደተኞች በዚህ አጋጣሚ አደጋ ይገጥማቸዋል። አሸጋጋሪዎቹ ይህን የሚያደርጉት በባህሩ አካባቢ የጸጥታ ክትትል የሚያደርጉ የመንግስት ታጣቂዎችን ለመሸሽ ነው። በ2024 በአጠቃላይ 234,000 ስደተኞች ከኢትዮጵያ ወጥተዋል። በመተማ 500፣ በቦሳሶ 24,000፣ በጅቡቲና በሞያሌ ደግሞ 2,000 ተሰደዋል። በጅቡቲ በኩል የሚደረገው ስደት በበሎ ተሻግሮ ኦቦክን አቋርጦ ቀይ ባህርን በመሻገር ታኢዝ የሚያስገባ ነው። በደወሌ አቅጣጫ ጅቡቲ ተገብቶ በጋላፊ በኩል ባህር መሻገርም ተለምዷል። ቶጎጫሌ፣ አርቲሼክ፣ ድሬዳዋ፣ ሐረር፣ ጅግጅጋ፣ አዋሽና ሚሌን የሚያስተሳስር የስደት መስመር ነው። በፈረንጆቹ አቆጣጠር በ2023 ከኢትዮጵያ በምስራቅ በኩል 184,700 ሰዎች ተሰደዋል። በ2024 ቁጥሩ በ27% ጨምሮ 234,000 ደረሰ። በሱዳን ግን 93% ቀንሷል። ይህም ከ7522 ወደ 500 ነው የወረደው። የሱዳኑ መስመር ከትግራይ የሚደረገው ስደት በ112% አሻቅቧል። በፊት 34,000 ነበር፣ አሁን 72,000 ደርሷል። ይህም የአጠቃላይ ስደቱን እስከ 31% ይወስዳል። ከሐረሪ ክልል የሚነሳው ስደት 41% ነው። ከአማራ 15፣ ከኦሮሚያ 7% መሆኑን የፍልሰተኞቹ ድርጅት ጥናት ያመለክታል። በምስራቅ በኩል ባለው የስደት መስመር ከሄደበት ይልቅ የተመለሰበት ሰው ቁጥር ጨምሯል። በ2023 ከ2000 የሚበልጡ ሰዎች ተመልሰዋል። በ2024 ደግሞ በ11% ጨምሮ 2200 ገብቷል። ከ200 ሺህ በላይ ሰዎች ተሰደው 2000 የሚደርሱት በዛው ተመለሱ ማለት ትልቅ ዜና ላይመስል ይችላል። ወደ የመን የሚደረገው የወገኖቻችን ስደት እስከቀጠለ ድረስ በየሜዳው መርገፋቸው፣ በባህር ውሃ መበላታቸው አይቀርም። ይህም መላ ሀገርን በሐዘንና በሀፍረት አንገት ያስደፋል። መቼ ይሆን የሚቆመው? ለዚህ የፈጣሪ እርዳታ እንዲታከልበት እንመኛለን። ፈጣሪ የሞቱትን ነፍስ ይማርልን፣ ይብቃችሁ ይበለን፣ ሀገራችንንና ዓለማችንን ይጠብቅልን። አሜን።